አዎ ልቀቀው።
ወላሂ ደስተኛ ነኝ በይ።
ልቀቀው ቶፊቅ ልቀቀው። በእናትህ ማድረግ አልነበረብህም። ገባ ለእኔ ትንሽ
እውነቱን ልነግርሽ ብሞክር አንቺ ልትሰሚ ፈቃደኛ አልሆንሽም ሲላት፣ ለእኔ ቅንጣት ያህል ስሜት ቢኖርህ እንደዚህ አታደርግም ነበር ስትል ሶፊ ተናግራለች። ለቤቴ አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። ቶፊቅ እንግዲህ ሰሞኑን ሲጠበቅ የነበረውን መልስ ዛሬ ይዞልን መጥቷል። ነገር ግን በሚያሳዝን ሁኔታ ሶፊያ እንደጀመረችው መንገዷን ቀጥላለች። አክስቷ ሄደህ ያለውን ነገር እይ ድረስባት እንዳለችውም ሪፖርት ደርሶ ነበር። ያው tattoo እንዳልተሰራ እኔ ካሁን በፊትም ነግሬያችሁ ነበረ። የውሸት tattoo ነበር። ነገር ግን እሷ የውሸት ነበር፣ ብዙ ልነግርሽ ሞከርኩ ግን እድል አልሰጠሽኝም ብሎ ሲጠይቃትም የኔን ቅስም ከሰበርክ በኋላ ለእኔ ቅንጣት ያህል ስሜት ቢኖርህ እኔን የምትወደኝና የምታፈቅር ቢሆን ይህን ነገር አታደርግም ስትል የራሷን ሀሳብ ሰጥታለች። ሶፊ እንግዲህ አንዳንድ ጊዜ ይህ ነገሮች ይፈጠራሉ በአብረን ስንኖር በትዳር መሀል፣ በጓደኛ በምናምን። ነገር ግን አንድ እድል እንኳን ልትሰጠው በፍጹም ፈቃደኛ አልነበረችም። እንግዲህ እሷም ያው በቃ ወላሂ አለምንሽም ብሏት እሱም ወደ ቤቱ ተመልሷል። እሷም መንገዷን ቀጥላለች። ነገር ግን ከኔ ተለይተሽ ደስተኛ እንደማትሆኚ አውቃለሁ ቢላትም እሷ ግን ደስተኛ ነኝ ስትል ተናግራለች። ያው ያለው ነገር ውስጧ ስለተናደደ ስለተቃጠለ እኔ ከብዙ ሴቶች ጋር ስትሰራ እያወቅኩ ነው ዝም ያልኩ ብላም ተናግራለች። ብቻ እንግዲህ እግዚአብሔር ደግሞ በቀጣይ ጥሩ ነገር እንደምናይ ተስፋ አደርጋለሁ። ወይም ልትቀር ትችላለች። ምክንያቱም ቀጣይ ክፍል ላይ የሚለቀቅ ነው ለመሰላችሁ እሷ መንገዷን ስትሄድ ነው እሱ ወደ ቤት የተመለሰው እና ያው አልከተልሽም ብሎ ስለማለ ምናልባት እሷ ዙራ ልትመለስ ይሆናል። አንደኛ እውነቱን ስለነገራት የውሸት መሆኑን ስላወቀኝ ማለት ነው። እናማ ውዶችዬ ለቤት አዲስ ከሆናችሁ subscribe እና like እያደረጋችሁ አበረታቱ። ሶፊዬ የኔ ቆንጆ፣ የኔ ዋህ፣ የኔ ውድ ማለት ነው። አንድ እድል ብትሰጪው ደስተኛ ነኝ። አንድ እድል ስጪው ማይ ሰላሙን ያምጣላቸው። እርግጠኛ ነኝ አትሄድም።